ወዳጄ ሆይ፣ የምትጓዝበትን መንገድ የማታውቅ ከሆነ ትጠፋለህና በየትኛው መንገድ ላይ ልትራመድ እንደሚገባህ ልታገናዝብ ያስፈልግሃል። በፊትህ ሰፊ አታላይና ጠባብ መንገዶች አሉና። ጌታችን መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ እንዲህ በማለት አስጠንቅቋቸዋል። በጠበበው ደጅ ግቡ፣ ወደ ጥፋት የሚወስደውም ደጅ ሰፊ መንገዱም ትልቅ ነውና። ሰዎች በተመሳቀለ መንገድ ላይ እንደደረሱ በመጀመሪያ ሊያስቡ የሚችሉት እንዲህ ባለው ሰፊ መንገድ ነው። በዚህ መንገድ ላይ ለሚራመድ ሰው የመንገዱ ስፋትና ቅለት ለእርሱ አመቺ ይሆናል። ይህን መንገድ የሚመርጡ ሰዎች እጅግ ብዙዎች ናቸው። አንድ ሰው ሰፊውን መንገድ ወደ መብትና ወደ ነፃነት፣ ወደ ደስታ እንዲሁም ገደብና ወሰን ወደሌለበት ሕይወት የሚመራ መንገድ ነው ብሎ ሊያስብ ይችላል። በእርግጥም እነዚህ ሁሉ ነገሮች በሰፊው መንገድ በስፋት ይገኛሉ። በሰፊው መንገድ ውስጥ እስከ አረመኔነት ድረስ የሚያደርስ ወሰን ያጣ ነፃነት አለ። ወደ ዋልጌነት የሚለውጥ ወሰን የለሽ መብት አለ። ለኃጢአት ባርነት ሊዳርጉ የሚችሉ ድርጊቶችንም በውስጡ ይዟል። ከእነዚህም መካከል እነዚህ ይገኛሉ፦ አጸያፊ አነጋገሮችና ቀልዶች፣ የሚያሰክር የወይን ጠጅ፣ ለዝሙት የሚዳርጉ ተግባራት፣ የቁማር ገበታዎችና ምግባር የለሽ ቧልቶች፣ ነውረኛና ኀፍረት የሌለባቸው የምንዝር ጌጥ መዋቢያዎች፣ ሴሰኝነትና ዝሙት እንዲሁም ማንኛውንም አይነት የሥነ ምግባር ጉድለቶች፣ ሕገወጥነትና በአመፃ የተሞላ ራስ ወዳድነት። በዚህ ሰፊ መንገድ ላይ የሚጓዙ ሰዎች ከሕሊና ወቀሳ ለማምለጥ ኃጢአትን የሚሰሩት ዓለማዊ በሆኑ አስተሳሰቦች ነው። የእነርሱን እምነት የማይጋሩትን ደግሞ ኋላ ቀርና ጤናማ እንዳልሆነ በማሰብ ዝቅ አድርገው ይመለከቷቸዋል። በመንገዱ ላይ ከመጓዝህ በፊት በጥንቃቄ መርምር። ስለ ስፋቱ ስትል እንዳትታለል ተጠንቀቅ። ከጊዜያዊ ደስታና ከአካላዊ ሴሰኝነት በስተጀርባ ተሸሽገው ያሉትንና በግልጽ የሚታዩትን ነውሮች ልትመረምር ግድ ነው። ይህን መንገድ የሚመርጡ ሰዎች የሚሸከሙት መከራ እጅግ የበዛ ነውና። ከእነዚህም መካከል ሰላም ማጣት፣ ግራ መጋባትና ድንጋጤ ይገኙበታል። ወዳጄ ሆይ፣ እንዲህ ያለው ሰፊ መንገድ እንዴት ወዳለው መጨረሻ እንደሚያደርስህ ተገነዘብህ? ጌታችን መድኃኒታችን ኢየሱስ ክርስቶስ ምን በማለት እንደተናገረ አድምጥ። ወደ ጥፋት የሚወስደው ደጁ ሰፊ መንገዱም ጥልቅ ነው። የዚህ መጨረሻ አስቀያሚና የማያስደስት ነው። በዚያ ያሉ የማያንቀላፉ ትሎችና የማይጠፋ እሳትም ናቸው። በዚያ ያለው በእሳትና በዲን የተሞላ ባህር ነውና፣ በዚያ ያለው ድቅድቅ ጨለማ እጅግ ያስፈራልና። ይህ ሁሉ በኃጢአተኞች ላይ የሚደርሰው ስቃይ ዘላለማዊ ነውና። ለሁለተኛው ሕይወት ለጥቂት ጊዜ ያህል እንኳ ዕድል እንዲኖራቸው ከሚመኙ ምን ያህሉ ምስኪኖችና ጎስቋሎች በሆኑ ነበር። እነርሱ ለዚህ ዕድል ቢኖራቸው ይህንን አስፈሪ ስቃይ ከነሽብሩ ለማምለጥ በእንባ ንስሐ በገቡ ነበርና። አንቺ ጎስቋላ ነፍሴ ሆይ፣ ኃጢአት ዓይኖችሽን ጋርዶ ወደዚያ ደስታ ወደሌለበት መጨረሻ እንዳይመራሽ እጅግ እፈራለሁ። የሚያንሆልለው የዚህ ዓለም ሙዚቃ ልብሽን ምርኮኛ አድርጎ ጥፋትሽን እንዳያመጣብሽም እጅግ እፈራለሁ። ሳሩን አይቶ ገደሉን ሳያይ ጭልጥ ካለው ገደል ውስጥ ገብቶ እንደ ተንኮታኮተው በሬ አይነት ማለት ነው። እነዚህ ሰዎች ወደ ራሳቸው ሲመለሱ ራሳቸውን በዚያ አስፈሪ ባህር ውስጥ ያገኙታል ማለት ነው። ጠቢቡ ሰለሞን ለሰው ቅን የምትመስል መንገድ አለች፣ ፍጻሜዋ ግን የሞት መንገድ ነው በማለት እንደተናገረው ከሰፊው መንገድ የበለጠ እጅግ በጣም አደገኛ መንገድም አለ። መንገዱ እንደ አታላይ ባልንጀራ አደገኛ ነው። የዚህ መንገድ አደገኛነት የሚገለጸው በስውርነቱና በአታላይነቱ ነው። ብዙ ሰዎች ታዳኝ ሆነው የሚያዙት በአታላዩ መንገድ ወጥመድ ውስጥ ነው። የዋሁንም ጭምር የማሳት ኃይል ሊኖረው ይችላል። አብዛኛውን ጊዜ ለዚህ ጥፋት የሚዳረጉት ሰዎች በጽኑ እምነት በሃይማኖትና በክርስቲያናዊ ምግባር መኖር ያልቻሉት ናቸው። ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን ጠባይ ኮንኖታል፣ እንዲህ በማለት በራድ ወይም ትኩስ እንዳይደለ ሥራህን አውቃለሁ። በራድ ወይም ትኩስ ብትሆንስ መልካም በሆነ ነበር። እንዲሁ ለብ ስላለህ በራድም ወይም ትኩስ ስላልሆነ ከአፌ ልተፋህ ነው። እኔ ደግሞ ለራስህ ታማኝና ጽኑ እንድትሆን እመኝልሃለሁ። እግዚአብሔር አምላክ እንዲህ ካለው ጎጂ መንገድ ማታለያዎች ነፃ ያወጣ ዘንድም ለምነው።
ወዳጄ ሆይ፣ መስቀለኛ መንገድ ላይ ስትደርስ ደጁ የጠበበ የቀጠነ መንገድ ታገኛለህና ተመልከት። ይህ መንገድ እጅግ ጠባብ ይሁን እንጂ ቀጥተኛና መልካም መንገድ ነው። በመንገዱ መጓዝ ከባድ ቢሆንም እውነተኛ ነውና አትፍራ። ከዓለማዊና ሐሰተኛ ከሆነው ደስታ የተለየ ለመሆኑ ምንም ጥርጥር የለውም። ጌታችን በመስቀሉ ቤዛነት የመሰረተው መንገድ በመሆኑም በራሱ በቃሉ እኔ መንገድና እውነት ሕይወትም ነኝ በማለት አረጋግጦልናል። በዚህ መንገድ ላይ ሊራመዱ የሚችሉ መንፈሳዊያን የሆኑ ወይንም መንፈሳዊያን ለመሆን በጎ ፍቃድ ያላቸው ሰዎች ናቸው። ስጋዊው ወይንም ዓለማዊው ሰው በዚህ መንገድ ላይ ሊራመድ አይችልም። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ በተናገረው ቃላት አማካኝነት ዓለማዊውን ሰው ከመንፈሳዊው ሰው መለየት ግድ እንደሆነ ተምረናል። ከሥጋ የተወለደ ሥጋ ነው፣ ከመንፈስም የተወለደ መንፈስ ነው እንዲል። መልካሙ መንገድ ጠባብ የሚሆነው ለሥጋውያን ሰዎች ብቻ ነው። ምክንያቱም እነርሱ በመንገድ ውስጥ ለሥጋዊ ድሎታቸው፣ ለሴሰኝነታቸው፣ ለመዳራታቸውና ለአመንዝራነታቸው የሚሆን ቦታ አያገኙም። የክብር አምላክ ኢየሱስ ክርስቶስ ስለ እነርሱ ሲናገር ወደ ሕይወት የሚወስደው ደጁ የጠበበ መንገዱም የቀጠነ ነውና የሚያገኙትም ጥቂቶች ናቸው ብሏል። በዚህ መንገድ መጓዝ የሚችሉ ጥቂት መሆናቸውን፣ ብዙ ሰዎች የሚመርጡትም ሰፊውን መንገድ መሆኑን ጌታችን በቃሉ ነግሮናል። መንፈሳዊያን ሰዎች ይህንን መንገድ የሚመለከቱት መልካም እንደሆነ አድርገው ነው። በውስጡ የደስታቸው ምንጭና የእርካታቸው ምስጢር ስለሆነ ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስም እንዲህ በማለት አዞናል። የቀደመችውንም መንገድ ጠይቁ፣ በእርሷም ላይ ሂዱ፣ ለነፍሳችሁም ዕረፍት ታገኛላችሁና። ለመንፈሳዊው ሰው ይህ በፈተናና በመከራ የተሞላ መንገድ ወደ ዕረፍት የሚያወጣ ነው። መጥበቡ ወደ ስፋት፣ ሐዘኑም ወደ ደስታና ሐሴት ይለወጥለታል። ይህ ሥጋ የሚታረምበትና ነፍስ አርነት የምትወጣበት መንገድ ነው። በዚህም ዋጋችንን እናገኝበታለን። በመጨረሻም መንገዱ ወደ አምላካችን እግዚአብሔር ዘውትር ወደምታበራው ፀሐይዋ እስከ መቼም ድረስ ወደማይጠልቅባት የአእላፋት መላእክት ኅብረት ወደሚታይባት ወደ አጠቃላዩ ጉባኤ ቤተ ክርስቲያን ያደርሳል። ስለዚህ በመልካሙ መንገድ ልንጓዝ እንደሚገባ ቤተ ክርስቲያን ያስተማረችንን ቃል በማሰብ ልንኖር ይገባል። ነፍሴ ሆይ፣ በሐሴት ዕረፍት ታደርጊ ዘንድ መልካም በሆነው መንገድ ላይ ተጓዢ። እግዚአብሔር አምላክም እርምጃዎችሽን ወደ ሰላም ማደሪያ ይምራልሽ። አሜን። ይቆየን። ወስብሐት ለእግዚአብሔር።